የልዑል እግዚአብሔር ልጆች፣ የቅድስት ድንግል ማርያም ወዳጆች፣ እንኳን ለብርሃነ ልደቱ በቸር ሁላችሁንም አደረሳችሁ አደረሰን። የጌታችን ልደት የመድኃኒታችን የኢየሱስ ክርስቶስ ልደት እጹብ ድንቅ ነው። በእውነቱ በዚች 10 ደቂቃ ውስጥ ለእናንተ የማደርሰው መልእክት ባይኖረኝም እግዚአብሔር ጥቂት ደቂቃዎች ቢሆኑ በልባችሁ መንፈስ ቅዱስ አሳድሮ የሚተላለፈውን ለእናንተ እነሆ ልቡናን ለእኔም ተናጋሪ አንደበትን ጥበቡን ምስጢሩን እግዚአብሔር ይግለጽልን። የጌታችን ልደት አሁን ቅዱስ ሉቃስ እንዳነበበው ስናነበው እንደሰማችሁት ድኅረ ልደት ድኅረ ዓለም ከእመቤታችን ከቅድስት ድንግል ማርያም ያለ አባት የተወለደበት ነው። የእግዚአብሔር የጌታችን የመድኃኒታችን ቃል የተባለው ኢየሱስ ክርስቶስ ሁለት ልደት ነው ያለው። ዓለም ሳይፈጠር ከእግዚአብሔር አብ የተወለደበትን ያለ እናት እሱን አይደለም የምናከብረው። አሁን ዛሬ የምናየው አምላክ የሆነ ሰው ሰው ሲሆንም ደግሞ እነሆ አስቀድሞ በትንቢት ነቢያትን አናግሮ መቼ፣ የት፣ እንዴት እንደሚወለድ ገልጾ በድኅረ ዓለም የተወለደበትን ነው። ድኅረ ዓለም የተወለደበትን ምክንያት ምንድን ነው? በእውነቱ ቀደም ሲል ያስተማሩት መምህራችን አዳም ምን ያህል በኃጢአት ወድቆ እንደነበር፣ በድሎ እንደነበረ፣ በእግረ አጋንንት ሲቀጠቀጥ እንደነበረ፣ ታሞ እንደነበረ፣ ወድቆ እንደነበረ፣ በሕመሙ ምክንያት መድኃኒት ይፈልግ ስለነበረ 5500 ዘመን እነሆ ከልጅህ ከልጅ ልጅ ተወልጄ አድንሃለሁ ያለውን ቃል ኪዳን ሊፈጽምለት ነው አምላካችን። ለምንድን ነው ከሁሉ ቦታ ጠፍቶ ሰማይን የፈጠረ ምድር መረገጫ የሆነች ሰማዩ ዙፋን የሆነ ቦታ አጥቶ ነው ወይ በበረት የተወለደው? በበረት የተወለደው እኛ ከወደቅንበት ከተጣልንበት ለእኛ ክብርን እንዲሰጠን እሱ በትህትና በጣም የሚያስገርም ነው። በዚች ቤተልሔም ኤፍራታ በተባለችው እንደሚወለድ ንጉሥ ተገልጾ ተነግሮ ነበርና በዚህ ቦታ ላይ ኮከብ አስቀድሞ ከብዙ ዓመት በፊት ጀምሮ ታይቷቸው ለነዛ ለነገስታቱ ከነሱ መሃል ሶስቱ ነገስታት ናቸው የደረሱት። ወርቅ፣ ዕጣን፣ ከርቤ አቅርበው በንግስና በተለይ ቤተልሔም አካባቢ የሚኖሩት አይሁድ ያድነናል ብለው ይጠብቁ የነበሩት ፈሪሳውያንና ሰዱቃውያን አይሁድ የተባሉት ከሮም ቀኝ ግዛት ነፃ የሚያወጣቸው እነሱ ራሳቸውን ብቻ የሚያድን መሲህ ነበር ይጠባበቁ የነበሩት። የሰው ሀሳብና የእግዚአብሔር ሀሳብ ሁልጊዜ በእውነቱ ይለያያል። ይገርማቸዋል። እግዚአብሔር ትህትናን በተናቁት ባልታሰቡት ነው። እንዲሁ ደግሞ እግዚአብሔር ሰው በሆነበት ሰዓት በመልአኩ በቅዱስ ገብርኤል እነሆ ማደሪያ ትሆን ዘንድ እናት ትሆን ዘንድ የተመረጠች ንጽሕት ቅድስት ድንግል ማርያምን በተገኘችበት በዚያ እነሆ ከመጸነሷ በፊት ድንግል፣ በጸነሰች ጊዜ ድንግል፣ ከጸነሰችም በኋላ ድንግል የሆነች እመቤታችን ከመውለዷ በፊት ድንግል፣ በወለደችው ጊዜ ድንግል፣ ከወለደችው በኋላ ድንግል የሆነች እመቤታችን ቅድስት ድንግል ማርያም። ስለዚህ ነቢያት ብዙ ተናግረዋል። በተለይ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14፣ ሕዝቅኤል 14:1 ላይ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ይባላል። አማኑኤል ማለት ምን ማለት ነው? እግዚአብሔር ከኛ ጋር ሆነ ማለት ነው። ነቢዩ በጎላና በተረዳ ነገር ሕፃን ተወልዶልናል፣ ወንድም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። እንግዲህ በበረት የተወለደው በተወለደ ጊዜ ነገስታቱ ብቻ አይደለም የተገኙት፣ እረኞችም። ይገርማል። ሰው ልቡን አንቅቶ አትግቶ የተሰጠውን የስራ ኃላፊነት በትጋት በሚሰራበት እረኝነት በጣም ትንሽ ምግባር የተናቀ ነው። የበግ እረኛ፣ የከብት እረኛ በተለይ በበረሃ ላይ ሄዶ በስንቅ በጭብጥ ሆኖ እየተመገበ እና አስቀድሞ ብርሃን በዛ ስፍራ በወረደ ጊዜ ግን መላእክት ከሰማይ አይተው በተደሰቱበትና ከሰው ጋር እግዚአብሔር መታረቁን ባበሰሩበት ጊዜ እነሆ መልአኩ ቅዱስ ገብርኤል ድምፅን ሰምቼ አይቼ አደነቅኩ፣ በሁለት እንስሶች መካከል አየሁ፣ ዘመኑም እንደደረሰ አድርጌ አውቄሃለሁ፣ ዘመኑም በደረሰ ጊዜ ተገለጥኩ ብሎ በቤተልሔም በረት በተወለደ ጊዜ አድግና ላም እስትንፋሳቸውን እንደሚገብሩለት ብሎ ነቢዩ ዕንባቆምም በምዕራፍ 3 ቁጥር 1 ላይ እንዳደረሰው ከእንስሳት እንኳን አህያ የተናቀች ናት በሰው ዘንድ። ይገርማል። አህያን ያከበረ እግዚአብሔር የሰውን ሁሉ ሸክም ተሸክማ ስለምትሄድ በዚህ በተወለደበት ዕለት የሚስጢሩ ሁሉ ተሳታፊ ነው የሆነችው። ብርሃንን የሚያለብስ መላእክትን፣ ለምድሪቱ አበባን የሚያጎናጽፍ እንደው የሚለብሰው ጨርቅ አጥቶ በጨርቅ ጠቀለለችው እናቱ ቅድስት ድንግል ማርያም። እነዚህ እንስሳት ያላቸውን ገበሩለት፣ አምሃ ሰጡት። ነገስታቱ ስለ ንግስናው ወርቅ አመጡለት፣ ስለ ዘላለማዊ ካህንነቱ ፍጹም ካህን በመሆኑ ደግሞ ዕጣንን ገበሩለት። እነሆ ሞተህ ታድነናለህ ሲሉት ደግሞ ከርቤውን አብረው አቀረቡለት። እና ክርስቲያኖች ከነዚህ ከእንስሳቱ ከነገስታቱም ሳንሆን ዛሬ እኛ እግዚአብሔር አንቅቶን አትግቶን በዚህ ሌሊት ይገርማችኋል፣ ቁሩ ቅዝቃዜው በዚህ አይነት መልኩ ነበረ ጌታ በተወለደበት ሰዓት። እኛም ከስራም አስፈቅደን እንቅልፋችንንም ትተን በረከት እናገኛለን ብለን መላእክት ናቸው በቤተልሔም አብረው ያመሰገኑት። መላእክት በበረቱ ላይ የተኛውን ወልደ እግዚአብሔር ኢየሱስ ክርስቶስን አይተው ስለ ትሕትናው እጅግ አደነቁ። አቤት የሰው ልጆች ሆይ፣ የገባላችሁን ቃል ኪዳን እንዲፈጽምላችሁ ሰው ሆነላችሁ። እንግዲህ እናንተ ፈቃዳችሁ ከሆነ፣ ሰላምን የምትፈልጉ ከሆነ በምድር ላይ ሰዎች ቢፈልጉ ሰላም ይሁን። እላይ ደግሞ እንዲህ ከፍ ብለው ሲያዩት እዛው አርአያ በሥላሴ የተቀመጠው ቃል ወልድ ኢየሱስ ክርስቶስ በመንበሩ ነው ያለው። መላእክት እጹብ ድንቅ ብለው ያመሰግኑታል። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው አመስግነውታል። ክርስቲያኖች፣ በእውነቱ የዛሬው በዓላችን ትልቅ ደስታ ነው። የዛሬው በዓል ሰው የተጣላ የሚታረቅበት፣ እግዚአብሔር ከሰው ልጆች የታረቀበት ቀን፣ ሰው የበደለውን ክሶ እርቅ፣ ሰላም የሚመሰረትበት ዕለት ነው ዛሬ። በእውነት ያለንን ትንሽም ይሁን ብዙ ለእግዚአብሔርም ለተቸገሩትም የምንረዳበት ዕለት ነው ዛሬ። እንግዲህ በዚህ በአውግስጦስ ቄሳር በነገሰ በሮም፣ ቄሬኔዎስ የተባለ በሶሪያ በነገሰበት፣ ሄሮድስ ደግሞ በአውራጃ በነገሰበት ጊዜ ነው ጌታ የተወለደው። የደፈጣ ውጊያ ሲያደርጉ ስለነበሩ፣ ነፃነት ይመኙ ስለነበሩ አዋጅ ታውጆ ነበረ። ሕዝብ ቆጠራ ከፊት ጀምሮ ነበረ። ሕዝብ ቆጠራ ዛሬም ይደረጋል፣ ለኢኮኖሚው ይጠቅማል ይባላልና። በእውነት በዚህ ሰዓት ግን እንግዲህ እንደ ሰው ሊቆጠር ደግሞ መድኃኔዓለም ኢየሱስ ክርስቶስ ተገኘ። ሊያድናቸው የመጡት ግን አልተቀበሉትም። በዚህ ሰዓት በሄሮድስና እሱን በሚያሳድዱት ከፍተኛ ድንጋጤ ነበረ። በእረኞቹና ሊያድናቸው በመጣው ደግሞ ደስታ ነበረ። እኛ በእውነቱ ደስ ከሚላቸው ወገኖች ነን፣ ሊያድነን ስለመጣልን። የድነት መጀመሪያ ከመጸነሱ ጀምሮ ቢሆንም የልደቱ ነገር ግን እጅግ ከፍ ያለ ነው።
ስለዚህ ማጠቃለያ ላይ ላነሳችሁ የምፈልገው ቅድስት ድንግል ማርያም በእውነት ሁሉን ታስተውል ትመለከተው ነበረ። የአደራ እናታችን፣ እኛን በአደራ የተቀበለችን በእግረ መስቀሉ ላይ ሆና እናታችን በእውነት አማናዊት እናት በልደቱ ጊዜ የነበረውን ምስጢር እየተመለከተች በልቡናዋ ትጠብቅ ነበረ። በተለይ የእግዚአብሔር ምስጢር የሚገለጽላችሁ፣ ራእይ የሚታያችሁ፣ እግዚአብሔር የካህሊነቱን ስራ የሚያደርግላችሁ ምስጢርን መጠበቅ አስፈላጊ እንደሆነ ከእመቤታችን እንማራለን። የእግዚአብሔር ምስጢር በተለይ ለሁሉ አይነገርም። ለምን? ስላወቁ አይደለም ሁሉም ሰው መነገር ያለበት። እና በመጨረሻም ስለ ልደቱ በእውነቱ ቅዱስ ኤፍሬም ያለውን እንደው በንባብ አሰምቻችሁ ትምህርቴን አጠቃልላለሁ። ቅዱስ ኤፍሬም እንዲህ አለ። ይህቺ ምሽት ንጹሕ የሆነውና እኛን ሊያነጻን የመጣው አምላክ የተገለጸባት ንጽሕት ምሽት ናት። ጆሮአችን ንጹሕ ይሁን፣ ዓይኖቻችንም ወደ ንጹሕ ነገር ይመልከቱ። የልባችን ስሜት ቅዱስ ይሁን፣ ንግግራችንም አክብሮትን ይመላ። ዛሬ የልደቱ ቀን ይህቺ ምሽት የእርቅ ምሽት ናት። ስለዚህም ማንም ሰው ወንድሙን ተቆጥቶ እንዳያስቀይም። ይህቺ ምሽት ለዓለም ሁሉ ሰላምን ያስገኘች ምሽት ስለሆነች ማንም ሰው አይሸበርባት። ይህቺ ምሽት የደግነት ምሽት ስለሆነች ማንም ሰው ክፉ አይሁን። ይህቺ ምሽት የትህትና ምሽት ናትና ማንም ሰው እንዳይታበይባት። ይህቺ ምሽት የደስታችን ቀን ስለሆነች የበደሉንን አንበቀልባት። የበጎ ፈቃድ ቀን ናትና የጭካኔ ቀን አናድርጋት። የጸጥታ ቀን ናትና በቁጣ የምንነድባት ቀን አናድርጋት። ዛሬ እግዚአብሔር ወደ ኃጢአተኞች የመጣበት ቀን ነው። ስለዚህ ጻድቅ ሰው በኃጢአተኞች ላይ አይኩራባቸው። ዛሬ እጅግ ባለጠጋ የሆነ አምላክ ስለ እኛ ድሃ የሆነበት ቀን ነው። ስለዚህም ሀብታም ሰው ድሆችን ወደ ገበታው ይጥራቸው። ዛሬ ያልጠየቅነውን ያልሰጠነውን ስጦታ የተቀበልንበትን ዕለት ነው። ስለዚህ እጆቻቸውን ዘርግተው እየጮሁ ለሚለምኑ ሰዎች የእርዳታ እጃችንን እንዘርጋ። የዛሬዋ ዕለት ለጸሎቶቻችን የሰማያትን በር ከፍታልናለች። እኛም ይቅርታን ለሚጠይቁ ሰዎች በራችንን ለይቅርታ እንክፈት። ዛሬ አምላክ የሰውነትን ማኅተም በራሱ ላይ አተመ፣ ሰውም የአምላክነትን ማኅተም ተጎናጸፈ። አምላክ ሰው፣ ሰው አምላክ የሆነበት ነው። በእውነቱ ከልደቱ በረከት ጸጋ አግኝተን ክብሩን ለመውረስ ቅዱስ ፈቃዱ ይሆንልን።